You people really came up with, "We will stop the steal."
እንደ አውሮፓውያን አቆጣጠር ጥር 6 2021 ስርቆቱን ልናስቆም ይገባል ሲሉ ለተሰበሰቡ ሰዎች ንግግር ያደረጉት የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በ2020 የተካሄደውና በጆ ባይደን አሸናፊነት የተጠናቀቀው የአሜሪካ ምርጫ የተጭበረበረ እንደሆነ በተደጋጋሚ ገልጸዋል። ይህንን የትራምፕ ድምፅ የሰሙ ደጋፊዎቻቸውም በዕለቱ የምርጫውን ድምፅ ለማጽደቅ ወደ ተሰበሰበው የሀገሪቱ ኮንግረስ በማምራት አመፅ አቀጣጠሉ። የወቅቱ የአሜሪካ ምክትል ፕሬዚዳንት ማይክ ፔንስን ጨምሮ የኮንግረስ አባላት ለአመፅ ከወጡት ሰዎች ራሳቸውን ለመጠበቅ ተሸሸጉ። በወቅቱ የጸጥታ ኃይሎች በወሰዱት እርምጃ የአንድ ግለሰብ ሕይወት ሲያልፍ 140 የሚደርሱ የጸጥታ ኃይሎች በአማጽያኑ ጥቃት ደርሶባቸዋል የሚሉ ሪፖርቶችም ይፋ ተደርገው ነበር።
We're going to stop this steal from happening.
ይህንን ጉዳይ ያለ ምክንያት አላነሳነውም። አራተኛ ዓመቱን ሊደፍን የተቃረበው ይህ ክስተት በቀጣዩ ወር በሚካሄደው ፕሬዝዳንታዊ ምርጫ ላይ ለመሳተፍ እየተንቀሳቀሱ በሚገኙት ዶናልድ ትራምፕ መንገድ ላይ አደጋ ደቅኖ ዳግም ቆሟል። ባለፈው ሐምሌ ወር የአሜሪካ ጠቅላይ ፍርድ ቤት ትራምፕ በስልጣን ላይ እያሉ በሰሩት ስራ ተጠያቂ ሊሆኑ አይገባም ብሎ ቢወስንም፣ አቃቢያነ ሕጉ ትራምፕ በፕሬዝዳንትነታቸው ሳይሆን እንደ ግለሰብ በሰሩት ስራ ተጠያቂ ሊሆኑ ይገባል ሲሉ ጉዳዩን በድጋሚ ወደ ፍርድ ቤት ወስደውታል። ለይደር ብለው የሚተውት ጉዳይ የሌለ እስኪመስል ድረስ በመድረክም ሆነ በቃለ መጠይቆቻቸው በሚያደርጉት ወኔና ስሜት የተሞላበት ንግግር የሚታወቁት ትራምፕ እሰይ ተገላገልኩት ብለው ያለፉት የፍርድ ቤት ጉዳይ ዳግም የአሜሪካ ፕሬዝዳንት ለመሆን የሚያደርጉት ጥረት ፍሬው ሊታይ ቀናት ብቻ በቀሩበት በዚህ ወቅት ተመልሶ መጥቶባቸዋል። የ2020 ምርጫ ተጭበርብሯል ብለው ድምፃቸውን ሲያሰሙ በወቅቱ ምክትል ፕሬዝዳንታቸው የነበሩት ማይክ ፔንስ ጭምር ጆሮ የነሷቸው ትራምፕ ግን አሁንም እውነት ከኔ ጋር ናት፣ አሸንፋለሁ ሲሉ ክሱን ዋጋ ቢስ ነው ብለውታል። ጉዳዩን ዳግም ወደ ፍርድ ቤት እንዲያመራ ያደረጉት አቃቢያነ ሕግ ትራምፕ የ2020ውን ምርጫ ውጤት ላለመቀበል ሲሉ ወንጀል ፈጽመዋል። የፈጸሙት ወንጀል ደግሞ በወቅቱ የአሜሪካ ፕሬዝዳንት እንደነበረ ሰው ሳይሆን እንደ አንድ አሜሪካዊ ግለሰብ ተጠያቂ ሊያደርጋቸው ይገባል ባይ ናቸው። ምንም እንኳን ክሱ ከመቼ ጀምሮ በፍርድ ቤት መታየት ይጀምራል የሚለው ጉዳይ አሁንም ያለየለት ቢሆንም፣ የ2024ቱ ምርጫ ሊካሄድ አንድ ወር ብቻ በቀረበት በዚህ ጊዜ ዳግም መነሳቱ ግን ትራምፕ ላይ የሚያደርሰው ጉዳት ስለመኖሩ እየተነገረ ነው። 2016 ላይ ሂላሪ ክሊንተንን አነጋጋሪ በሆነ ሁኔታ አሸንፈው ለ4 ዓመታት የነጩን ቤተ መንግስት መንበር የተቆናጠጡት ትራምፕ በ2020 ምርጫ በአሁኑ ፕሬዝዳንት ጆ ባይደን የደረሰባቸው ሽንፈት እስካሁን አልዋጥልህ የሚላቸው ትራምፕ ከ4 ዓመታት በኋላ ዳግም በፍልሚያ ሜዳ ያገኟቸውን ባይደን በክርክር አንደበት አስነስተው ከፉክክሩ ያስወጡት ትራምፕ አሁንም ፈተና አልለይህ ብሏቸዋል።
The whole country is exploding because of you, because they don't respect you, and they have to respect their president, and they don't respect you throughout the world.
ባይደንን ተክተው የዴሞክራቶች እጩ ከሆኑት ካማላ ሃሪስ ጋር ያደረጉት የምርጫ ክርክር ነጥብ ሳያስጥላቸው አልቀረም የተባለላቸው ትራምፕ ምርጫውን ማሸነፌ እርግጥ ነው እያሉ ይገኛሉ። ከትላንት በስቲያ ማክሰኞም በምክትል ፕሬዚዳንት እጩነት የትራምፕ አጋር የሆኑት ጄዲ ቫንስ ከዲሞክራቱ አቻቸው ቲም ዋልዝ ጋር ክርክር አድርገዋል። መከባበር ታይቶበታል በተባለውና የሚኒሶታውን ገዢ ቲም ዋልዝ ከኦሃዮ ሴናተር ጄዲ ቫንስ ባገናኘው የምርጫ ክርክር ማን የተሻለ ነበር በሚለው ዙሪያ የተለያዩ አስተያየቶች ቢሰነዘሩም፣ ማክሰኞ ዕለት ኢራን ወደ እስራኤል የወነጨፈቻቸው ሚሳኤሎች በክርክሩ ላይ ጥላ አጥልተዋል። ሁለቱም ወገኖች ለእስራኤል የሚደረገው ድጋፍ ላይ ልዩነት እንደሌላቸው ቢጠቁሙም፣ ዲሞክራቱ ዋልዝ ኢራን ከኒውክሌር ጋር በተያያዘ የምታካሂደውን እንቅስቃሴ እንድትቀጥል ፈቅደዋል ሲሉ ወርፈዋል። ሪፐብሊካኑ ቫንስ ግን የትራምፕ የስልጣን ዘመን ዓለም የሰላምን በረከት የተቋደሰችበት ነበር ሲሉ ወቀሳውን አጣጥለዋል። ከቀናት በፊት በተካሄደውና ዶናልድ ትራምፕን ከካማላ ሃሪስ ባፋጠጠው ክርክር ላይ የተነሱ የጦር መሳሪያ አጠቃቀም እንዲሁም የስደተኞች ጉዳዮች በዚህኛው ክርክርም ቢሆን ሰዓት የወሰዱ ጉዳዮች ነበሩ። ካማላ ሃሪስ በምክትል ፕሬዚዳንትነት እያገለገሉበት ያለውና በ83 ዓመት አዛውንቱ ጆ ባይደን የሚመራው መንግስት የአሜሪካውያንን የምግብ ወጪ በ25%፣ የመኖሪያ ቤት ወጪያቸውን ደግሞ በ60% እንዲያድግ አድርጓል ሲሉ የተደመጡት የ40 ዓመት ጎልማሳው የትራምፕ አጋር ቫንስ ከካማላ ሃሪስ የተሻለ ነገር አትጠብቁ ሲሉ ወረፍ አድርገዋል። ትራምፕ ላለፉት 15 ዓመታት ታክስ አልከፈሉም ሲሉ የተደመጡት ቲም ዋልዝ በበኩላቸው አሜሪካ ለሁሉም ሰው ፍትሐዊ ዕድልን የምትሰጥ ሀገር የማድረጉ ሂደት የሚሳካው በዴሞክራቶች ነው ሲሉ ምላሽ ሰጥተዋል። በአሜሪካ ታሪክ የምክትል ፕሬዚዳንት እጩዎች የምርጫ ክርክር የምርጫ ውጤት ላይ ያለው ተጽዕኖ እምብዛም መሆኑን መረጃዎች ይጠቁማሉ።
ቢቢሲ ላይ በጉዳዩ ዙሪያ እንደሰፈረው ዘገባ ከሆነም በመሰሉ የምክትል ፕሬዝዳንቶች ክርክር በዝረራ ሊባል በሚችል ሁኔታ የበላይነት ማሳየት የቻሉ የምርጫ ተፎካካሪዎች በምርጫው ውጤት አልቀናቸው ያለበት ጊዜ ነበር። ይሁንና ከተለያዩ የመረጃ ምንጮች እንደተሰበሰበው መረጃ ከሆነ የሪፐብሊካኖቹ ጄዲ ቫንስ በክርክሩ የተሻሉ እንደነበሩ የሚያመላክቱ አስተያየቶች በርክተዋል። በእርግጥ የአሜሪካ ምርጫ ውጤት ተገማች የመሆን እድሉ ከሌሎች ምርጫዎች አንጻር አናሳ ነው። ለዚህም እንደ ማሳያ ከሚነሱ ምርጫዎች መካከል ዶናልድ ትራምፕ አሜሪካን በውጭ ጉዳይ ሚኒስትርነት ያገለገሉትንና ቀዳማዊት እመቤት ሆነውም በቤተ መንግስት ያሳለፉትን ሂላሪ ክሊንተንን ያሸነፉበት ምርጫ ተጠቃሽ ነው።
It's pretty clear.
You're the puppet.
It's pretty clear you won't admit that the Russians have engaged in cyber attacks.
No, you're the puppet.
እስካሁን ድረስም ሩሲያ ሳትቀር በምርጫው ጣልቃ ገብታለች በማለት የሚከሱት ዴሞክራቶች የምርጫው ውጤት ከጉሮሯቸው አልወርድ ይላቸዋል። ታይቶ በማይታወቅ መልኩ አመፅ ያስከተለው የ2020 ምርጫ ውጤትም ሁለቱ ወገኖች ምርጫውን አሸንፈናል የሚል አቋም የያዙበት መሆኑ የአሜሪካ ምርጫ ምን ያህል ተገማች አለመሆኑን ያሳያል። ትራምፕ በአዳዲስ መረጃዎች ተዋቅሮ ቀርቦባቸዋል የተባለው ክስ ላይ ያላቸውን ምላሽ በአንድ ሳምንት ውስጥ ለፍርድ ቤት እንደሚያቀርቡ ሲጠበቅ፣ በምርጫው ላይ ሊኖር የሚችለው ተጽዕኖ ግን አነጋጋሪ ሆኗል። ያም ቢሆን ይህ አዲስ ክስ ትራምፕን በምርጫው ከመሳተፍ አያግዳቸውም። በምርጫው አሸናፊ ከሆኑ ደግሞ በሚሾሙት ጠቅላይ አቃቢ ሕግ አማካኝነት ክሱ እንዲቋረጥ ማድረጋቸው አይቀሬ ነው። በትራምፕ ደጋፊዎች ዘንድ የተፈጠረው ጉልህ ቅሬታም ምርጫው የአንድ ወር ያህል ጊዜ ብቻ በቀረው በዚህ ሰዓት ትራምፕ ላይ ክስ መመስረቱ ወደ ፕሬዝዳንትነት የሚያደርጉትን ግስጋሴ ለመግታት ያለመ ነው የሚል ሆኗል። ይህ ጉዳይ የፍትህ ስርዓቱን እንደ መሳሪያ መጠቀም ነው ያሉ አካላትም በርካታ ናቸው። በዚህ ምርጫ ከተሸነፍኩ ዳግም በምርጫ አልሳተፍም ሲሉ የሚደመጡት የ78 ዓመቱ ፖለቲከኛም ይህንን ምርጫ ለማሸነፍ የማይፈነቅሉት ድንጋይ፣ የማይወጡት አቀበት አይኖርም። በአውሮፓ እያደገ የመጣው የወግ አጥባቂ ቀኝ ዘመም ፓርቲዎች አሸናፊነት ትራምፕ ውጤት ሊያገኙ ይችላሉ የሚሉ ግምቶችን ቢያሰጥም፣ ነገርየው ተገማች አይደለም የሚባልለትና በጥቂት ግዛቶች ውስጥ የሚሰጡ ድምፆች በዋናነት የምርጫውን ውጤት የሚወስኑበት ምርጫ ነውና ካሁኑ ይህ ይፈጠራል ለማለት አስቸጋሪ ሆኗል። ሁለት ጊዜ የግድያ ሙከራ የተከናወነባቸው፣ በአንዱ የግድያ ሙከራም የቀኝ ጆሯቸው ጫፍ በባሩድ የተዳሰሰባቸው፣ የፍርድ ቤት ጉዳዮች ከስማቸው እኩል እየተነሱባቸው ያሉት ትራምፕ ከወር በኋላ በሚካሄደው ምርጫ የሚያገኙት ውጤት እጅጉን ተጠባቂ ሆኗል። የዚህ ምርጫ ውጤት ከአሜሪካውያን እኩል የሚጠብቁ ሌሎች ሀገራት መኖራቸውም ጉዳዩን ይበልጥ አነጋጋሪ ያደርገዋል። ዩክሬን ደግሞ የአሜሪካ ምርጫ ውጤት እጅጉን ከሚያሳስባቸው ሀገራት መካከል ግንባር ቀደም ናት። ለምን ቢሉ ትራምፕ ምርጫውን ካሸነፍኩ የዩክሬኑን ጦርነት እንዲቆም አደርጋለሁ ሲሉ በተደጋጋሚ የሚደመጡ መሆናቸው ነው።
I will get it settled before I even become president. If I win, when I'm president elect, and what I'll do is I'll speak to one, I'll speak to the other.
ይህንን ማድረግ ይችላሉ የሚለው ጉዳይ ከመነሳቱ በፊት ግን ትራምፕ በሕይወታቸው ላይ የተነሳባቸውን ጦርነት በቅድሚያ ያሸንፉ ዘንድ ግድ ይላቸዋል።
Take a look at what happened.